ይኸውልህ፣ አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት ናቸው፣ በባህሪ አንድ ናቸው። በአካል ሶስት ናቸው ማለት አብ የወልድን ተግባር አይተገብርም፣ ወልድ የወልድን ተግባር ነው፣ መንፈስ ቅዱስ የመንፈስ ቅዱስ ተግባር ነው የሚተረጉመው። ገብቶሃል? በባህሪ ደግሞ አንድ ናቸው።
ቃል የገባው አብ እስከሆነ ድረስ አብ ነው መምጣት ያለበት።
አብ ልጁን ላከ። ለምን? ቃል ስለገባለት። አብ በወልድ ውስጥ አለ።
የሚባለው ቆይ አንዴ ይኸውልህ፣ ከልጅ ልጅህ ያኔ ልጄን እልከዋለሁኝ አይነት ቃል ገብቶለት በነበር እሺ በቃ ተስማማ ከቃላቸው ጋር ማለት ነው። ነገር ግን እንደሱ አይደለም፣ ራሱ እንደሚመጣ ነው የተናገረው። አብ ራሱ ይመጣል አልከን። ከዛ እንደገና የመጣው ግን አብ አይደለም ወልድ ነው።
እኮ ይኸውልህ፣ አሁን እኮ እኛና እናንተ የማንግባባበት እሱ አንድያ ልጄን ቃል በገባው መሰረት አንድያ ልጄን ልኬላችኋለሁ፣ እሱን ያመለከ እኔን ያመልካል፣ በእሱ ያመነ በእኔ ይተርፋል። እሺ ተው፣ እዚህ ጋር ለቆም። እሺ ቆይም አንድ ጥያቄ ላንተ ልጠይቅ ሁሴን። እናንተ የቂያማ ቀን አለ አይደለ? በቂያማ ቀን ሶላት የማይሰግድ ሰው፣ መልካምን ነገር የማያደርግ ሰው፣ ነብዩ ሰለላሁ ዐለይሂ ወሰለምን የማይከተል ሰው በዛ ሰዓት ወደ ገሃነም ይወረወራል ይላል። የቂያማ ቀን ሲመጣ ሶላት የሚሰግዱ ሰዎች ግንባራቸው፣ ጉልበታቸው፣ እጃቸው ያብረቀርቃል ሲሰግዱበት የነበረው አይደለ? እንደዛ ይባላል አይደለ? ስለዚህ በዛ ሰዓት ይህንን ፍርድ ሊቀበል የሚመጣው አላህ ራሱ ተገልጦ ነው ወይስ ለአላህ የሚሰጥ አንድ ሰው ሌላ አካል መጥቶ ነው? ማን ነው ይሄንን ነገር ሊተገብር የሚችለው በዛ በቂያማ ቀን?
Okay፣ ለሰው ልጆች የሚፈርደው ነው።
አዎ፣ ሊፈርድ የሚመጣው በዛ በቂያማ ቀን አንተ የገሃነም ነህ፣ አንተ የጀነት ነህ ብሎ ሊናገር የሚመጣው የሚገለጸው ማን ነው? ንገረኝ።
አላህ ራሱ፣ አላህ ራሱ።
Okay፣ በቂያማ ቀን የነብይ ኢሳ ስራ ምንድን ነው? ምንም ተግባር የለውም።
የነቢ ዒሳ ተግባር የቂያማ ቀን ሲያመልኩት የነበሩ
ጋር የእልህ ሳይሆን እኛም እንማራለን።
እኮ ችግር የለውም። የነቢ ዒሳ ተግባር ምንድን ነው ከተባለ በምድር ላይ ሲያመልኩት የነበሩትን ሰዎች እኔ አምልኩኝ አላልኳቸውም አላውቃቸውም ብሎ ይመሰክርባቸዋል። ይሄ ነው። ምን አለ? ويوم القيامة يكون عليهم شهيدا አለ። የትንሣኤ ቀንም ይመሰክርባቸዋል መሲሁ ይላል። ሌላ ቦታ ላይ አላህ የትንሣኤ ቀን መሲሁን እንደሚጠይቀው ይነግረናል። በሱረቱል ማኢዳ ላይ ምን ይላል? وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله قال سبحانك ما يكون لي أن أقول ما ليس لي بحق إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب አለ። ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم وكنت عليهم شهيدا ما دمت فيهم فلما توفيتني كنت أنت الرقيب عليهم وأنت على كل شيء شهيد إن تعذبهم فإنهم عبادك وإن تغفر لهم فإنك أنت العزيز الحكيم። ይሄ ነው። ምንድን ነው ትርጉሙ? በደንብ አስተውላችሁ አዳምጡ። አምላክ አላህ የትንሣኤ ቀን መሲሁን ይጠራዋል። ሲያመልኩት የነበሩ ሰዎችንም ይጠራቸዋል። መሲሁን ሲያመልኩ የነበሩትን አላህ መሲሁን ይጠይቀዋል። በፊታቸው በህዝቦች ፊት፣ ባመለኩት ሰዎች ፊት፣ يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله፣ አንተ የማርያም ልጅ ዒሳ ወይም ኢየሱስ መሲሁ ሆይ ይለዋል። ለመሆኑ ከእኔ ውጭ አንተን አምላክ አድርገው እንዲይዙ ሰብካቸው ነበር እነዚህን ሰዎች ይለዋል። የመሲሁ መልስ ምን ይሆናል? የመሲሁ መልስ قال سبحانك ما يكون لي أن أقول ما ليس لي بحق አለ። አምላክ አላህ ሆይ፣ ለእኔ የማይገባኝን መለኮት ልሰብክ አይገባኝም፣ ምን ይህንን አላደረግኩም ይላል። ቦታቸዋል። ما يكون لي أن أقول ما ليس لي بحق إن كنت قلته فقد علمته።
Okay ሁሴን።
በእርግጥም አውቀኸዋል አለ። تعلم ما في نفسي ولا أعلم ما في نفسك።
እሺ።
ቆይ ልጨርስ። በእኔ ውስጥ ያለውን ሁሉ ታውቃለህ፣ በአንተ ውስጥ ያለውን ግን ላውቅ አይቻለኝም አለ። إنك أنت علام الغيوب፣ አንተ የሩቅና ድብቅ ነገራትን ሁሉ የምታውቅ አምላክ ነህና ይላል። ከዚያ መሲሁ ሲያመልኩት ወደ ነበሩ ሰዎች ዘወር ይልና ምን ብሎ ይመሰክርባቸዋል? ما قلت لهم إلا ما أمرتني به፣ አንተ ያዘዝከኝን እንጂ አላልኳቸውም አምላክ አላህ እነዚህን ሰዎች አለ። أن اعبدوا الله ربي وربكم ያልኳቸውም የእኔንም የእናንተንም ጌታ የሆነውን አላህን ተገዙ ነው ያልኳቸዋል። ሌላ አላልኳቸውም። أن اعبدوا الله ربي وربكم፣ የእኔንም የእናንተንም አምላክ የሆነውን የእኔንም የእናንተንም ጌታ የሆነውን አላህን ተገዙ ብቻ ነው ያልኳቸው። وكنت عليهم شهيدا ما دمت فيهم፣ በመካከላቸው ምድር ላይ እስከነበርኩበት ጊዜ ድረስ አብሬያቸው ኑሬያለሁኝ አለ። فلما توفيتني كنت أنت الرقيب عليهم፣ ከወሰድከኝ በኋላ ግን ወደ ሰማይ አንተ ነበርክ የምትከታተላቸው፣ ምድር ላይ ምን እንደሚሰሩ እኔ አላውቅም ነበር ይላል። ስለዚህ አልጠየቅም ይላል። አያቸው አይደለ? ታዲያ መሲሁ ያስተማረውን ይናገር ይመሰክርባቸዋል።
እኔ አምልኩኝ አላልኳቸውም፣ እንዳውም ያልኳቸው የኔንም እናንተንም ጌታ አላህን ተገዙ ነው ያልኳቸው ይላል። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ አሁን ድረስ አለ። ኢየሱስ ክርስቶስ ለመጨረሻ ጊዜ ከማረጉ በፊት ምን አለ? ወደ አምላኬ ወደ አምላካችሁ ነው የሚሄደው፣ ቻው ብሎ ነው የሄደው። ወደ አምላኬ ወደ አምላካችሁ ነው የሚሄደው ብሎ ቃል በቃል ይናገራል። ይህን ላሳይህ እችላለሁ። ኤፌሶን ምዕራፍ 1 ቁጥር 3 ላይ ምን ይላል? የኢየሱስ ክርስቶስ አምላክ ይባረክ ይላል። ኤፌሶን ምዕራፍ 1 ቁጥር 17 ላይ ምን ይላል? የኢየሱስ ክርስቶስ አምላክ ይባረክ ይላል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ምን ይላል? ሁሉ ከእርሱ የሆነ አንድ እግዚአብሔር አብ አለን እያለ ይናገራል። ለእኛስ ሁሉ ከእርሱ የሆነ አንድ አምላክ አብ አለን እያለ ይናገራል። ገብቶሃል አይደል? የኢየሱስ ክርስቶስም አምላክ ጭምር እንደሆነ ቃል በቃል ይናገራል። ኢየሱስ ክርስቶስ አምላኩ እንደሆነ ቃል በቃል ይናገራል። አምላክ እንዳለው ተናግሯል። ኢየሱስ ክርስቶስ እንደሚሰግድ ታውቃለህ? ለአምላኩ መጽሐፍ ቅዱስ ላይ እንደሚጸልይ ታውቃለህ? ወደ ሰማይ ቀጥ ብሎ እንደሚያመሰግነው ሁሉ ታውቃለህ? ለእርሱ አምልኮ ሁሉን እንዳለ እንደሚሰራ፣ እንደሚጾም ገብቶሃል? በግንባሩ በመደፋት ይጸልያል። ማን ነው በግንባሩ በመደፋት ለአንድ አምላክ የሚጸልየው? በጉልበቱ በመንበርከክ ይጸልያል። ቆሞ ይጸልያል። ሙስሊሞች ዛሬ ሶላት ሲሰግዱ እንዴት ነው? ቆመው ይጸልያሉ፣ በጉልበት በመንበርከክ ይጸልያሉ፣ በግንባር በመደፋት ይጸልያሉ። ልክ እንደኛ ሲሰግድ ነበር። የሚገርማቸው ይህ ሁሉ ላሳያቸው ይችላለሁ። እሰግዳለሁኝ እያለ ቃል በቃል ይናገራል። እንሰግዳለን፣ እኔ ስለማውቀው ለዚያ ለአንዱ አምላክ ድህነት ከእርሱ ነውና ለእርሱ እንሰግዳለሁ እያለ ቃል በቃል ይናገራል። ይጾም ነበር፣ ይሰግድ ነበር፣ ይጸልይ ነበር፣ ያመሰግነው ነበር። ገብታችኋል? በእነዚያ ተአምራቶቹ ተደንቃችሁ ከሆነ ክርስቲያኖች ኢየሱስ ክርስቶስ ባደረጋቸው ተአምራቶቹ ሁሉ የአምላኩ እንደሆነ ቃል በቃል እርሱ ራሱ ተናግሯል። ገብታችኋል? ከአምላክ የሆኑ ስራዎችን አሳየኋችሁ፣ ስለ የትኛው ኃጢአቴ ነው የምትወግሩኝ ይላቸዋል አይሁዶችን። ከአምላኩ እንደሆነ ይነግራቸዋል። የሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ ጴጥሮስ የክርስቶስ ተማሪ ታላቁ ተማሪው ምን አለ? በኢየሱስ ክርስቶስ በኩል አምላክ ድንቅና ተአምርን አደረገለት ይላል። እርሱም ለእናንተ ለእስራኤላውያን የተገለጠ ሰው ነበር ይላል። ሰው ነበር፣ ፍጹም ሰው ፍጹም አምላክ በፍጹም አላሉም። ሰው ነበር እያሉ ተናገሩ። ኢየሱስ ክርስቶስ ልክ እንዲሁ ከእግዚአብሔር ከአምላኩ የሰማውን ቃል የሚያደርስ እንደሆነ ይናገራል። ትምህርት
እዚህ ጋር አንዴ ልጠይቅ። እዚህ ጋር ያዝና እዛው ጋር እንትን ላይ የዮሐንስ እንትን ላይ ግባልኝ ግባልኝ። አሁን የገባው የዮሐንስ ወንጌል ላይ ቁጥር 1 ላይ ግባልኝ። ቁጥር 1 ምዕራፍ 1 ቁጥር 14 ላይ ግባልኝ።
ቃልም ስጋ ሆነ። እሺ።
ያዝልኝ። ምዕራፍ 1 ቁጥር 14 ላይ ያዝልኝ። ግባና ቃልም ስጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ። ቃልም ስጋ ሆነ ነው ያለው። ቃልም ስጋ ሆነ ጸጋና እውነትንም ተሞልቶ በእኛ አደረ። አንድ ልጁንም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። አዳምጥ። እዚህ ጋር ሁላችሁም እያዳመጣችሁ 1700 ሰዎች አላችሁ፣ ኦርቶዶክስ ካላችሁ አየን። የዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበረና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያለሁት ይህ ነበረ። እኛ ሁላችንም ከመላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቶ ነበርና ጸጋን እውነትን ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም። በአባቱም እቅፍ ያለ አንድ ልጅ እርሱ ተረከው። አይሁድም አንተ ማነህ ብለው፣ አዳምጠኝ፣ አንተም ማን ነው ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሴማውያን በላኩበት ጊዜ የዮሐንስንም ስም ምስክርነት ይህ ነው። መስከረም አልካደምም፣ መሰከረም አልካደምም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። ማ ዮሐንስ ነው ይሄንን ያለው፣ ኢየሱስ ክርስቶስ አይደለም፣ ዮሐንስ ነው ያለው። እሺ፣ እንኪያስ ማን ነህ? እንግዲያስ ማን ነህ? ኤልያስ ነህ ብለው ጠየቁት። አይደለሁም አለ። ነብዩ ነህ? አይደለሁም ብሎ መለሰ።
አንዴ አንዴ እባክህን አንድ ጊዜ አንዴ ብሮዬ አንዴ። ዮሐንስን እየመሰከረ አይሁዶች መጥተው ጠየቁት አይደለ? አንተ መሲህ ነህን አሉት። አይደለሁም አለ። አሁን አይሁዶች ሶስት
መጀመሪያ የነገርኩህን ያዝልኝ ሁሴን። ምዕራፍ 14 ላይ ቃል ስጋ ሆነ ከሚለው ጀምረህ ተናገር። ቆርጠህ ለመናገር እንዳትሞክር።
ችግር የለውም። ወደ እሱ
ቃልም ስጋ ሆነ ጸጋና እውነትንም ተመልቶ በእኛ አደረ የሚለውን እንዳትረሳ።
እሺ፣ ችግር የለውም አብሽር።
ችግር የለውም።
እኮ ከዚህ አሁን ቆርጠህ እንዳትናገር። ቆርጠህ ከተናገርክ ችግር ይመጣል።
መናገር አይደል? እሺ፣ የትኛው እንድናገርልህ ትፈልጋለህ? 14ኛው እንድናገርልህ?
ከአንድ ጀምረህ፣ ይኸውልህ፣ ከአንድ ጀምረህ ተንትንልኝ መተንተን ከፈለግ። ቃልም ስጋ ሆነ፣ ጸጋና እውነትም ተሞልቶ በእኛ አደረ፣ አንድ ልጁንም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን፣ ዮሐንስ ስለ እርሱ መሰከረ እንዲህም ብሎ ከሚለው ጀምረህ አንብብ። መካከል ገብተህ እንዳታነብ።
እሺ፣ ከመጀመሪያው ላንብብልህ።
ቀጥለህ ጀምር። አዎ፣ ይኸው።
እሺ፣ ተረጋጋ፣ ቀስ በል እሺ። በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበር፣
አንብበው። አዎ።
ቃልም እግዚአብሔር ነበር ይላል አይደለ?
አዎ።
አንተ እዚህ ጋር ቃል የተባለው ኢየሱስ ነው እያልከን ነው አይደለ?
ቃል ነበረ ነው። አንብበው መጽሐፉን። እኔ እኮ አሁን ነገርኩህ። 14 ላይ ግባና ታገኘዋለህ።
አይደለም፣ እየተረዳህ እንድትሄድ እኮ ነው። ማንበብ ዋጋ የለውም። አዎ ያነበብከው እኮ አንተም እኔም አሁን እሱ ሳይሆን እየተረዳህ በመጀመሪያው ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል።
እኮ ካነበብኩ ይገባሃል።
ቃል የተባለው ኢየሱስ ነው እያልከን ነው አይደለ?
ቃል ነበረ፣ ቃልም እኔን የሚመስል ልጅ ላኩ፣ እኔን የሆነ እኔን የሚመስል ላኩላችሁ፣ እሱን ያመነ ለማለት የፈለገው
የሚመስል አይልም። እኔን የሚመስል አይልም። ተው እንጂ ከራስህ አትጨምር። እኔን የሚመስል ላኩላቸው አይልም።
ይኸው እሺ፣ አንብበው አንብበው።
እሺ፣ እኔን የሚመስል አለ?
ቃልም ስጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ።
ተረጋጋ። ይኸውልህ፣ እኔን የሚመስል ላኩላችሁ ብለህ እግዚአብሔር እንደሚመስል አድርገህ እንትን አትበላ።
ያን experience አደረግ።
ላስረዳሽ። ቃል ሲባል ብዙ ቃል አለ መጽሐፍ ቅዱስ ላይ፣ ገብቶሃል አይደለ?
አይዋ።
አንደኛ የእግዚአብሔር ቃል አለ አይደለም?
አይዋ።
የእግዚአብሔር ቃል ምንድን ነው? ለምሳሌ መጽሐፍ ቅዱስ የእግዚአብሔር ቃል ነው አይደለ?
ቃል ነው።
ቃል ስለተባለ የግዴታ ቃል የሚል ቃል ስላገኘህ ኢየሱስ ብቻ ነው ብለህ መውሰድ አይቻልም ማለት ነው። የእግዚአብሔርም ቃል ቃል ተብሎ
ተናገረ እኮ፣ ልጄን አለ እኮ፣ እሱ ነው አለ እኮ እሱ። አሁን እኮ መጥምቁ ዮሐንስ እኮ መሰከረለት እኮ።
እኮ ችግር የለውም። አንዴ ተረጋጋ፣ ቀስ በል እንድትረዳ እኮ ነው።
እሺ፣ አንድ ጊዜ መልእክት ላስተላልፍ።
የእግዚአብሔር ቃል ወደ እኔ መጣ ይላል ሕዝቅኤል። የእግዚአብሔር ቃል ወደ እኔ መጣ ሲል የዛኔ ወደ ሕዝቅኤል ሲመጣ የነበረው ኢየሱስ ነው ወይንስ የእግዚአብሔር ንግግር ነው?
በዛ ሰዓት ሲመጣ የነበረው በዮሐንስ ላይ አድሮ ሲናገር የነበረው መንፈስ ቅዱስ ነው።
ኦሆ፣ የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ ይላል ሕዝቅኤል። የዛኔ ሲመጣ የነበረው ኢየሱስ ነው ወይንስ የእግዚአብሔር ንግግር ለማለት ተፈልጎ ነው?
የእግዚአብሔር ንግግር ነው። አዎ መጣ። የእግዚአብሔር ንግግር።
ስለዚህ የእግዚአብሔር ቃል ስለተባለ የግዴታ ኢየሱስ ነው የሚለውን አትወስድም ማለት ነው። ስለዚህ ታዲያ ኢየሱስ ክርስቶስ አንዴ
ሁሴን፣ አንድ ጊዜ ቆይማ፣ እዚህ ጋር ኦርቶዶክሶች ካላችሁ ለአኬና ለሌሎችም ልጆች አሉ ሰሞኑ እየገቡ ለእነሱ share አድርጉላቸውና እንዲመጡ አድርጉልኝ። እዚህ ጋር ኦርቶዶክሶች ካላችሁ ለአኬና ሌሎች ወንድሞቻችን ሰሞኑን የሚሰብኩ ልጆች አሉ፣ share አድርጉላቸው። ከቻላችሁም ደውላችሁ በመደወል እዚህ ፕሮግራም ላይ እንዲሳተፉ አድርጉ። ወንድሞች፣ እኔ ያን ያክል አቅሙ የለኝም። ነገር ግን ምንም አቅም ሳይኖረን ገብተን የራሳችን ሃይማኖት እልህ ይዞን ከምንናገር ይልቅ የሚያውቁ ሰዎችን share በማድረግና በመጋበዝ የልጁንም account በመስጠት እነሱ በትክክለኛው መንገድ በተብራራ በረጅም ሰዓት ስለሚያነቡት እንዲመልሱለት አድርጉ፣ share አድርጉ። Okay፣ እዚህ ጋር ያላችሁ ለማንኛውም አሁን ቀጥል ቀጥል፣ እናንተን ቀጥል።
ክርስቲያኖች እያንዳንዳቸው እንዳለ ዲያቆናቶቻችሁ እንዳለ ሰብስባችሁ እዚህ ድርድር አድርጋችሁ አምጧቸው።
እሺ፣ አሁን ስለዚህ
ተረጋጋ፣ ጨምርልህ አንድ ቆይ፣ አንዴ ተረጋጋ። ሰምታችሁታል። ሁሉም ዲያቆናት እያመጣችሁ እዚህ ደርድሯቸው፣ በደንብ አድርገን እናስተምራቸዋለን። አሁን እንሂድ። እሺ፣ ቃል ሲባል የተስፋ ቃል የሚባል እንዳለ ታውቃለህ አታውቅም? እግዚአብሔር ለነቢያት የሚሰጠው ተስፋ ማለት ነው። ወደፊት ስለሚከሰተው በትንቢት ይነግራቸዋል። ይሄ እንዳለ ታውቃለህ አይደለ? ሰማኸኝ bro?
እ?
የተስፋ ቃል የሚባል እንዳለ ታውቃለህ? በመጽሐፍ ቅዱስ አገላለጽ ታውቃለህ አታውቅም?
የተስፋ ቃል አለ። እሱ ማለት እኮ የተስፋ ቃል ማለት እኮ ነቢያቶች የሚናገሩት ማለት እኮ ነው። በነቢያቶች ላይ አድሮ የሚናገሩት ማለት እኮ ነው የተስፋ ቃል ማለት።
ስለዚህ አዎ ኢየሱስ ክርስቶስ በተስፋ ቃል ደረጃ የነበረ ነው እንጂ የአምላክ ቃል ዝም ብሎ የሚናገረው ቃሉ ማለት አይደለም። ቃሉ ንግግር
የተስፋ ቃል ማለት ምን ነበረ? ይኸውልህ በብሉይ ኪዳንና በሐዲስ ኪዳን፣ በብሉይ ኪዳን
እሺ bro፣ bro፣ bro አለ? አሎ።
Hello bro, bro, bro ወጥተሃል። ኢየሱስ ክርስቶስ በተስፋ የተገባ ቃል ኪዳን እንጂ ለሌሎች ለነቢያቶች ወደፊት እንደሚመጣ የአምላክ ቃል ወይም ንግግሩ አይደለም። እንደዛ እያሉ ለዘመናት ሸውደዋቸዋል አይደል? እንደዛ አይደለም። ተስፋ ተገብቶ ነው ወደፊት ኢየሱስ የሚባል ይመጣል ያ ነግሯቸው ነበር በቃል ደረጃ። ያ ነግሯቸው የነበረው ቃል ፍጻሜውን አገኘ። ዛሬ ትንቢቱ ተፈጸመ ማለት ነው። ቃልም ስጋ ሆነ ማለት እንጂ እነሱ የመሰላቸው ምንድን ነው? ያ የአምላክ ቃል መጥቶ ማርያም ውስጥ አድሮ ሰው ሆነ። እንደዛ ብሎ ሂሳብ የለም። Okay። ያ እንዳልሆነ መጽሐፋችሁ ላይ ላሳያችሁ እችላለሁ። ከፈለጋችሁ ሁሉ ላሳያችሁ። በተስፋ የተገባ ቃል ነበር ለነቢያት፣ ለእነ አብርሃም ያው ተስፋ ተገብቶላቸው ነበር። ለአብርሃምና ለዘሩም የተስፋው ቃል ተነገረ ይላል። ስለ ብዙዎች እንደሚናገር ለዘሮችም አይልም፣ ስለ አንድ እንደሚናገር ግን ለዘርህ ይላል። እርሱም ክርስቶስ ነው ይናገራል። ይታያቸዋል። ኢየሱስ ክርስቶስ ለቀደምት ነቢያት ሁሉ በተስፋ ደረጃ ተገብቶላቸው ነበር። ቃል ኪዳን ተገብቶላቸዋል። እዚህ ስለ ተስፋ የተስፋ ቃል እንጂ ኢየሱስ ክርስቶስ የአምላክ ቃል አይደለም። ታቸዋል አይደል? እኔ የአምላክ ቃል ነኝ፣ የእግዚአብሔር ቃል ነኝ ብሎ በፍጹም አልተናገረም። ኢየሱስ ራሱ አንዲትም ቦታ ላይ እኔ የእግዚአብሔር ቃል ነኝ፣ የአምላክ ቃል ነኝ አላለም። ታቸዋል አይደለ? ያ ተስፋ በተስፋ ደረጃ የተገባ ቃል ኪዳን ነበረ። ያ ፍጻሜውን ሲያገኝ ቃልም ስጋ ሆነ የሚል ያ ነው። እሺ ሳላይ ሰላም ነው፣ እንዴት ነሽ? ሳላይ፣ ሳላይ፣ ሳላይ mute አድርገሻል። እሺ ጥያቄ ያለው መጠየቅ ይችላል። ጸጋው የበዛላችሁ የጌታ ሰዎች ዘመናችሁ ይባረክና ገብታችሁ ነው ታውሩ። ኢየሱስ ክርስቶስ ፍጡር ነው፣ ፍጡር ነው። ኢየሱስ ክርስቶስ ሰው ነው፣ ወንድ ልጅ ነው፣ ነቢይ ነው፣ ሰው ነው። ምንም ነገር ከራሱ ማድረግ አይችልም። አምላክ ነው በእርሱ በኩል ተአምር ሲያደርግለት የነበረው። ምንም አቅም የለውም። አምላክ አለው።
እሱ ሰላም አለይኩም።
ለአምላኩ ይሰግዳል፣ ለአምላኩ ይጸልያል። በግንባሩ ተደፍቶ ይጸልያል፣ በጉልበቱ ተንበርክኮ ይጸልያል፣ እያለቀሰ ይጸልያል ወደ አምላኩ። ይህ ሁሉ ያደርጋል ኢየሱስ ክርስቶስ። ስለዚህ ሰው አታምልኩ፣ የነቢያት አምላክ የሆነውን ፈልጉ። ኢስላም ያን ሊያስተምራችሁ ነው የመጣው። በመጨረሻ ዘመን ላይ ነቢ ሰለላሁ ዐለይሂ ወሰለም የመጡት ወደዚያ ወደ ነቢያት መንገድ ሊመስልሷቸው ነው። ሰውን ከማምለክ እንድትወጡ ነው የመከሯቸው፣ ሌላ ነገር አይደለም። ጸጋ ይበዛል።
ይሰማል?
በፈጣሪ ይሰማል።
ሰላም አለይኩም።
ወአለይኩም ሰላም።
ይቅርታ አንድ የሆነ አንድ ሁለት ጥያቄ ነበረኝና የመጀመሪያው ጥያቄ በሻዕባን ጾም ማለት ነው። ስለዚህ ምን አሉኝ መሰለ፣ የሻዕባንን ጾም ስጾም እንደ ረመዳን ምናምን ከውስጥ ንያ አርገህበት ምናምን ከጾምክ ምናምን አይቻልም ምናምን የሚባለው ነገር እንዴት ነው?
ችግር የለውም። ሻዕባን ወር ነቢ ሰለላሁ ዐለይሂ ወሰለም ይጾሙ ነበር። أكثر ما كان يصومه النبي صلى الله عليه وسلم بعد شهر رمضان شهر شعبان ተብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ከረመዳን በመቀጠል የሚጾሙት በብዛት የሻዕባንን ወር ነበር። አሁን ያለንበትን አብዝታችሁ መጾም ትችላላችሁ። እሺ።
ሁለተኛው ጥያቄ ደግሞ ሻወር እንዴት ነው? ውዱ አለው እንዴ?
ከጀናባ የምትታጠቡት ትጥበት ከሆነ ሻወር አያስፈልግም፣ ሻወር እስከነየታቸው ድረስ። ከጀናባ ውጭ የሆኑ ትጥበቶች ግን ሻወር ያስፈልጋቸዋል። كما أفتى بذلك ابن عثيمين رحمه الله تعالى። ሌላ ጥያቄ አለ? ሌላ ጥያቄ አለ?
እንትን እሺ፣ አሁን ለምሳሌ ኩጥባ ሲቀራ ማለት ነው። ኩጥባ ሲቀራ የመጨረሻው ዱዓ ላይ አካባቢ ከዛ በሚደረገው ዱዓ ላይ ሆነ አብዛኛው ሰዎች የተወሰናቸው አሚን ማለት ይቻላል፣ እንደገና የተወሰኑ ሰዎች ደግሞ አሚን ማለት አይቻልም የሚሉት ነው።
መልስልህ በቃ አሚን ማለት ትችላላችሁ፣ ድምጻቸውን ዝቅ አድርጋችሁ። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ስማቸውን ከተነሳ በኹጥባ መካከል ሰለላሁ ዐለይሂ ወሰለም ማለት ትችላላችሁ፣ ድምጻቸውን ዝቅ አድርጋችሁ። የተከለከለው ምንድነው? የጎንዮሽ ወሬ ነው የተከለከለው። ሐዲሱ ጋር ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? من قال لأخيه يوم الجمعة اسكت والإمام يخطب فقد لغا ومن لغا فليس له جمعة አሉ። የጅሙዓ ቀን ኢማሙ ኹጥባ እያደረገ መስጂድ ውስጥ ሰውየው አጠገቡ ለተቀመጠው ዝም በል አንተ ብሎ የተናገረ ከንቱ ንግግርን ተናገረ። ከንቱ ንግግርን የተናገረ ጁሙዓ ምንዳው ተጠፍቶበታል አሉ እና ይሄ እሺ ሙሴ፣ ሙሴ።
ሁሴን እንዴት ነህ?
ደህና ነህ ወይ?
አቤት፣ ሰላም ነህ?
አለን። የት ነህ ሀገርህ ግን? ከይቅርታ ጋር።
ጥያቄ አለኝ። ጥያቄ።
የት ነህ ሀገርህ?
ጠይቃለሁ አሁን።
እስራኤላዊ ነህ እንዴ? እስራኤላዊ ነህ?
የት ይመስልሃል? የት ይመስልሃል?
ወደ እስራኤል ነህ መሰለኝ።
የት ይመስልሃል?
እሺ ናቲ ሰላም ነው? እንዴት ነህ ናቲ?
ጠይቃለሁ። ስማኝ ስማኝ፣
እንዴት ትጠይቃለህ?
ሰው ማለት ምን ማለት ነው?
ተረጋጋ፣ ቀስ በል። እሺ ጠይቅ። አሁን ናቲ ወጣህ አይደለ? Comment ላይ ተሳድበህ ነው ያስገባኸው።
በምን ምክንያት ነው ሰው የተባለው?
ምን አልከኝ?
ምን እኔ
ዛሬ ጥያቄ እየተጠየቀ ነው። ምን ትላለህ?
ሰው ማለት ምን ማለት ነው?
ወንድ ልጅ ነው የምታመልክት ይላል መጽሐፍ ቅዱስ።
ሰው በምን ምክንያት ነው ሰው የተባለው? በምን ምክንያት ነው
የተባለው? እባካችሁ እየጠጣችሁ አትግቡ። እዚህ ጳውሎስን ሰምታችሁ ጠጡ ያለውን፣ እግዚአብሔር ጠጡ ያለውን ሰምታችሁ አትጠጡ። ጥሩ አይደለም። ከጠጣችሁ ሙስሊሞች ጋር አትምጡ። አይታችኋል። አትጠጡ፣ ጥሩ አይደለም። ጳውሎስ ጠጅ ጠጡ ይላል ቃል በቃል። ውሃ ጠጡ ለብቻ ይላል። ውሃ ብቻ መጠጣት ጥሩ አይደለም ይላል ጳውሎስ። ውሃ ጠጡ፣ ጠጅ ጠጡ ይላል። የጌታ ሰዎች፣ ጸጋው የበዛላችሁ ቅዱሳን ካላችሁ መግባት ትችላላችሁ። በጸጋ የምትኖሩ ሁሉ። እሺ ሁሱ follow መልስ።
ሰላም አለይኩም ሁሴን።
ወአለይኩም ሰላም።